ክፍል 66። ሶስተኛው የኢኮኖሚ ማሻሻያ ፕሮግራም ወደ ቅይጥ ኢኮኖሚ ለመሸጋገር የተካሄደ ለአስጨራሽ ትግል። የዘጠነኛውን የኢሰፓ ማዕከላዊ ኮሚቴ ውሳኔዎች በሥራ ላይ ለመዋል የተደረገውን ጥረትና የተካሄደውን ትግል ባለፉ ክፍሎች ለመግለጽ ሞክሬያለሁ። የመጨረሻውን ማሻሻያ ፕሮግራም ለማዘጋጀት ማለትም ወደ ቅይጥ ኢኮኖሚ ለመሸጋገር የታለመውን ለውጥ ለመቀየስ ያነሳሳኝ ወይም የገፋፋኝ ዋና ምክንያት ግን እንደሚገመተው የኢኮኖሚ ሁኔታ አልነበረም። መሰረታዊ የሚባለውን የለውጥ እርምጃ ብንወስድም በጦርነቱም ሆነ በሌሎች መስኮች በገጠመን ውጥረት እንደ ፖለቲካ ስርዓት ፍሬውን ለማየት የሚኖረን ዕድሜ ረዥም እንደማይሆን ለኔ በጣም ግልጽ ነበረ። በየጦር ግንባሩ ከሚገጥሙን ሽንፈቶች ጋር ተዳምሮ የፖለቲካ ሁኔታ ከኢኮኖሚው በባሰ አዘቅት ውስጥ እየሰጠመ መጥቷል። ከሁሉም በላይ ሕዝቡ ማባሪያና መቋጫ ላጡት ጦርነቶች ተዋጊ ኃይል ማቅረቡ በጣም አንገፍግፎታል። ጦርነቶቹ ባስከተሉት የኢኮኖሚ ውድቀት የሕዝቡ የኑሮ ሁኔታም ከጊዜ ወደ ጊዜ በጣም እየከበደ መጥቷል። በዚህ የተነሳ ሕዝቡ በአጠቃላይ በአብዮቱ በተለይም በፖለቲካው አመራር ላይ ከማኩረፍ አልፎ ወደ ግልጽ ተቃውሞና ጥላቻ መሸጋገሩ ገሃድ ነበረ። ግንቦት 1981 ዓመተ ምህረት በተወሰኑ ጦር አዛዦች የተደረገው የመፈንቅለ መንግሥት ሙከራ የዚህ ሕዝባዊ ተቃውሞ ነጸብራቅ ነበረ። በዚያ ወቅት በሶቪየት ኅብረትና በሌሎችም ሶሻሊስት ሀገሮች በመጧጧፍ ላይ የነበረው የለውጥ እንቅስቃሴም የሀገራችን ምሁራንና ልሂቃን ብቻ ሳይሆን የሕዝቡንም ቀልብ ስቧል። አልፎ አልፎ በተገኘው ጠባብ ዕድል በመጠቀም በተለይ ምሁራኑ የለውጥ ፍላጎቶቻቸውን በተለያዩ መንገዶች መግለጽም ጀምረዋል። ስለሆነም ይሄን የመጨረሻውን የለውጥ ፕሮግራም ለማዘጋጀት የተነሳሁት በዋናነት በወቅቱ ከገጠመን የፖለቲካ ተቀባይነት አዘቅት ውስጥ ለመውጣትና የሕዝቡንም ድጋፍ ለማሰባሰብ የሚያግዙ ሁኔታዎችን ለመፍጠር ነበረ። ዋነኛዎቹ የፖለቲካ መሪዎች በተለይም የፓርቲ ዋና ጸሐፊ የለውጡን ሐሳብ እስከ መጨረሻው በጥርጣሬ ቢወስዱትም በእኔ በኩል መነሻ ምክንያቴ አዘውትሬም ስገልጽ እንደነበረው ስርዓቱ ቀጣይነት እንዲኖረው ተስማሚ ፖለቲካዊ ሁኔታዎች እንዲፈጠሩ ለማድረግ ነበረ። ከዚህ ዓላማ በመነሳት በቅድሚያ በሀገራችን ለምን ተጨማሪ የለውጥ እርምጃዎች እንደሚያስፈልግና የለውጡንም ግቦች የሚያብራራ አንድ አጭር ማስታወሻ ማዘጋጀት ነበረብኝ። የማስታወሻው ዓላማ ከሁሉ በፊት በሚፈለገው የለውጥ አቅጣጫ ላይ ለራሴም ግልጽ ለመሆንና በተከታታይ ከሥራ ባልደረቦቼና በመጨረሻም ከፓርቲ ዋና ጸሐፊ ጋር ለማደርጋቸው ውይይቶች በበቂ ለመዘጋጀት ነበረ። ማስታወሻውን ዝግጅት በማጠናቀቅ ላይ እንዳለው ፕሬዝዳንቱ በመንግስታዊ አመራር ውስጥ ያልታሰበ ከፍ ያለ ለውጥ ያካሂዳሉ። በመጀመሪያ የማዕከላዊ ፕላን ሊቀመንበር አዲስ ተድላ የሌተናል ጀነራልነት ማዕረግ ተሰጥቶት የጦር ኃይሎች Chief of Staff ተደርጎ ሲሾም፣ እኔ በፓርቲው ሴክሬታሪያት ውስጥ ካለኝ ኃላፊነት ጋር የፕላኑን ተቋም የሊቀመንበርነት ሥራ ደርቤ እንዲይዝ ተደረገ። ይሄም ኢኮኖሚውን በሚመለከት በፓርቲውና በመንግስትም በኩል የሚካሄዱትን ሥራዎችና እንቅስቃሴዎችን በቅንጅት ለመምራት ከማስቻሉም በላይ በተለይ ያቀድኩትን የማሻሻያ ፕሮግራም ለማራመድ የተመቻቸ ሁኔታዎች እንዲፈጠሩልኝ አደረገ። ጥቂት ቆይቶ የሚኒስትሮች ምክር ቤቱ ሥራ ከአቅሙ በላይ በመሆኑ በአግባቡ መምራት በተሳነው በጓድ ፍቅረ ሥላሴ ወግደረስ ከጠቅላይ ሚኒስትርነት ተነስቶ በምትኩ ጓድ ኃይሉ ይመኑ በሚኒስትሮች ምክር ቤት ሰብሳቢ ተደርጎ ተሾመ። ጠቅላይ ሚኒስትር የሚሾመው በብሔራዊ ሸንጎ በመሆኑ ጓድ ኃይሉ በይፋ የጠቅላይ ሚኒስትርነት ማዕረግ አልተሰጠውም። ስለሆነም ሹመቱ ለሚቀጥለው ሸንጎ ቀርቦ እስኪጸድቅ ድረስ በተደረገው አስተዳደራዊ ውሳኔ የጠቅላይ ሚኒስትሩን ተግባራት ግን በሙሉ ኃላፊነት ያካሂድ ነበረ። በዚሁ ጊዜ ውስጥ ተስፋዬ ዲንቃ ከሚኒስትሮች ምክር ቤት ምክትል ጠቅላይ ሚኒስትርነት ተነስቶ የውጭ ጉዳይ ሚኒስትር ሆኖ ተሰየመ። ጓድ ወሌ ቸኮል ከገንዘብ ሚኒስትርነቱ ተነስቶ በተስፋዬ ዲንቃ ምትክ የፋይናንስና የኢኮኖሚ አገልግሎት ዘርፍ ምክትል ጠቅላይ ሚኒስትር ሆኖ ተሾመ። ጓድ ተኮላ ደጀኔ ደግሞ ከቡናና ሻይ ሚኒስትርነቱ ተነስቶ ቁልፍ የሆነውን የገንዘብ ሚኒስቴር እንዲመራ ተደረገ።
ይህ ሳይታሰብ በድንገት በመንግስታዊ መዋቅር ውስጥ የተደረገው የባለስልጣኖች ሽግሽግ እኔ በማዘጋጀት ላይ ለነበርኩት የመጨረሻው ማሻሻያ ፕሮግራም ጨርሶ ያልገመትኩትና ያልጠበቅኩት ልዩ ዕድል ፈጠረልኝ። ከሁሉም በላይ የጠቅላይ ሚኒስትርነቱን ኃላፊነት ጓድ ኃይሉ መረከቡ የፖለቲካ ስርዓቱ በየአቅጣጫው የገጠሙትን ተግዳሮቶች ለመፍታት ከምን ጊዜውም የተሻለ አጋጣሚም ሆኖ ነበረ። ኃይሉ በሙያው መሐንዲስ ቢሆንም ከቀዳማዊ ኃይለ ሥላሴ ዘመን አንስቶ የተለያዩ ድርጅቶችንና የሚኒስቴር መስሪያ ቤቶችን በመምራቱ ከፍተኛ የአመራር ክህሎትን አዳብሯል። በአብዮቱ ዘመን በመጀመሪያ የማዕድንና የኃይል ምንጭ ሚኒስትር ተደርጎ ነበረ። ከዚያም በሚኒስትሮች ምክር ቤት ተቀዳሚ ሚኒስትር ተብሎ እንደ ጠቅላይ ሚኒስትር ሆኖ የሚኒስትሮች ምክር ቤትን የሚሰበስበውና የሚኒስቴር መስሪያ ቤቶችን ሥራ የሚያስተባብረው እሱ ነበረ። በተለይ ይህን ኃላፊነት በተረከበበት በ1969 ዓመተ ምህረት የደርጉ ሊቀመንበር መንግስቱ ኃይለማርያም ዋነኛው ትኩረት በወቅቱ የሶማሌ ወረራን ለመቀልበስ ስለነበረ መንግስታዊ አስተዳደሩ ሙሉ በሙሉ በኃይሉ ቁጥጥር ስር ነበረ ለማለት ይቻላል። ወረራው ተቀልብሶ ሊቀመንበሩ ትኩረታቸውን ወደ ኢኮኖሚና ሀገራዊ ግንባታ ሲያደርጉ ኃይሉ የዘመቻና ማዕከላዊ ፕላን ጠቅላይ መምሪያ ዋና ጸሐፊ ሆኖ ተሾመ። ከዚያም የኢንዱስትሪ ሚኒስትር ሆኖ ለ5 ዓመት ካገለገለ በኋላ የኢህዲሪ መንግስት ሲመሰረት በሚኒስትሮች ምክር ቤት የኢንዱስትሪ ማዕድንና የኮንስትራክሽን ዘርፍ ምክትል ጠቅላይ ሚኒስትር ተደርጎ ተሾመ። በዚህ መልክ በመንግስታዊ አስተዳደርና አመራር ውስጥ ባካበተው ሰፊ የሥራ ልምድና ክህሎት በማንኛውም መስክ አመራር ለመስጠት የተሟላ ዕውቀት ነበረው። ከሙያ ብቃት ባሻገር ባለው ስብዕና በሁሉም ዘንድ በጣም የሚከበርና የሚደመጥም ሰው ነበረ። በባህሪው በጣም ታጋሽ፣ ትሑትና አድማጭም ስለነበረ ባገኘው አጋጣሚ ሁሉ ለማወቅ፣ ለመማር ምንጊዜም ዝግጁ ነበረ። ከሁሉም በላይ ኃይሉ የሚከበርበትና የሚደነቅበት ለባለሙያዎች አስተያየትና ምክር ከፍተኛ ከበሬታ የሚሰጥ በመሆኑ ነበረ። ከዚያም በላይ ሀገሪቱ በኢኮኖሚና በፖለቲካዊ፣ በመከላከያ ዘርፍ ጭምር የገጠሟትን ችግሮች ከማናችንም በበለጠ በዝርዝር ስለሚያውቅ ከገባንበት ቅርቃር ውስጥ ለመውጣት ችግሮቻችን በሰላማዊ መንገድ መፍታት እንዳለብን አጥብቆ የሚያምንና የሚሟገትም ነበረ። በተመሳሳይ መንገድ የተከተልነውን የእድገት አቅጣጫንም ለመለወጥ ቆራጥ እርምጃዎች መውሰድ እንደሚያስፈልግ አዘውትሮ የሚመክር የለውጥም የመሻሻል ወይም የሪፎርም ሰውም ነበረ። የኃይሉ የጠቅላይ ሚኒስትርነቱን ኃላፊነት መያዝ በተለይ ለእኛ በኢኮኖሚ አመራር ላይ ለተሰማራነው ኃላፊዎች የተለየ ዕድል ነበር የፈጠረልን። ወሌ፣ ተኮላ፣ መርስኤና እኔ በቀዳማዊ ኃይለ ሥላሴ ዘመን በፕላን ኮሚሽን በጀማሪ ኤክስፐርትነት ከተቀጠርንበት ከሐምሌ 1962 ዓመተ ምህረት ጀምሮ ለ20 ዓመታት ከኃይሉ ጋር በጣም በቅርበት አብረን ሰርተናል። ለረዥም ዓመታት በዘለቀው የሥራ ግንኙነታችን ብቻ ሳይሆን በብሩህ አእምሮ፣ በአስተዋይነቱና በሚሰጣቸው በሳል ምክሮች ሁላችንም የምናደንቀውና እንደ ታላቅ ወንድማችንም የምናከብረው አለቃችን ነበረ። በዚህ መልክ ልክ ታስቦበት በምርጫ ወይም በእርስ በርስ በመተሳሰብ እንደተገናኘን ያህል የሀገሪቱን ኢኮኖሚ አመራር በአንድ ተቋም ውስጥ ባደግን፣ በጣም በቅርበት በምንተዋወቅና በምንግባባ ሰዎች እጅ መውደቁ የማሻሻያ ሐሳቡን ለማዘጋጀትና ለማስፈጸም ልዩ ዕድል ፈጠረልን። እውነቱን ለመናገር በእኔ አነሳሽነት የተጀመረው የማሻሻያ ፕሮግራም ዝግጅት ከመንግስታዊ አመራር ኃላፊዎች ለውጥ በኋላ በጋራ በቡድን የሚታቀድና በቅንጅት የሚመራ ተግባር ሆነ። የአቋማችን መመሳሰልንና ተቀራርበንም መስራታችንን ያልወደዱ የተወሰኑ የግራውም የቀኙም ርዕዮተ ዓለም አራማጆች ዘንድ የፕላን ኮሚሽን ማፊያ የሚል ቅጽል ስም ሰጥተውንም ነበረ። አልፈው ተርፈውም ፕሬዝዳንቱን አግልለን መንግስቱን በብቸኝነት እንደምንመራ አድርገው የሚያስወሩብንም ነበሩ። እርግጥ እዚህ ላይ ልንክደው ወይም ልንደብቀው የማንችለው አንድ ሐቅ አለ።
በታሪክ አጋጣሚ በአንድ ዓመት በ1962 ዓመተ ምህረት ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የተመረቅን፣ በአንድ ቀን ሐምሌ 1 ቀን 1962 ዓመተ ምህረት በፕላን ኮሚሽን ጽሕፈት ቤት ሥራ የጀመርን፣ በአንድ ዓመት በ1982 ዓመተ ምህረት የኢህዲሪን መንግሥት ከፍተኛውን የኢኮኖሚ አመራር ሙሉ በሙሉ ለመቆጣጠር በቅተናል። ይሄን ግን እኛ አስበነው አልመነውና ወጥነነው ያመቻቸነው ዕድል አልነበረም። የእድገት መሰላሉን ያቀረቡልን፣ ከአንዱ ደረጃ ወደሚቀጥለው እያሸጋገሩ የመጨረሻው ስልጣን እርከን ላይ ያደረሱንና የአገሪቱ ኢኮኖሚ አመራር ሙሉ በሙሉ በእኛ ቁጥጥር ስር እንዲወድቅ ዕድሉን የፈጠሩልን ራሳቸው መንግሥቱ ኃይለማርያም ነበሩ። እሳቸውም ሁላችንንም ሲያሳድጉን የሙያ ብቃታችንን፣ የአገራችንን ማኅበራዊ እድገት ለማፋጠን ያለንን ትጋትና ታማኝነታችንን በማየት እንጂ ምንም አይነት የተለየ ግንኙነት ወይም ትውውቅ ኖሮን አይደለም። በእኛም በኩል በገጠመን ልዩ ዕድል በመደጋገፍ፣ በመረዳዳት፣ በኅብረት በመስራትና የአገራችንን አንገብጋቢ ችግሮች ለመፍታት ተረባረብን እንጂ ራሳችንን ለማበልጸግ ወይም ርካሽ ዝናን ለማትረፍ ወይም የተለየ የፖለቲካ አጀንዳ ለማራመድ አልተጠቀምንበትም። ዓላማችን ባለቀ ሰዓትም ቢሆን በገጠመን ዕድል ሌት ተቀን በመስራት ሀገራችንን ከገባችበት ማጥ ለማውጣትና አግጥጦ ከመጣብን ውድቀት ለመዳን የሚቻለንን ሁሉ አድርገናል። የዚህን ጉዞ ውጣ ውረድና አሳዛኝ ፍጻሜ በተከታታይ እንመለከተዋለን። ከዚያ በኋላ ማን ሀገር ለማዳን ማን ደግሞ የግል ፖለቲካ ጥቅምን ለማስከበር እንደሰራ ትውልዱ ሊፈርድ ይችላል። ከፍ ሲል እንደተገለጸው በተፈጠረው አመች ዕድል በመጠቀም ከጓድ ኃይሉና ከሌሎች የሥራ ባልደረቦቻችን ጋር በመወያየትና በለውጡ አቅጣጫ ላይ መግባባት ላይ ደረስን። ከዚህ በኋላ ቀዳሚው ተግባር ከፓርቲው ዋና ጸሐፊ ጋር በለውጡ ሐሳብ ላይ በመወያየትና ስራውን በይፋ እንዲጀመር ማድረግ ነበረ። ይህ ከባድ ተግባር በእኔ አማካኝነት እንዲከናወን ተስማማን። በዚህ መሰረት ቀጠሮ ይዤ ከፓርቲው ዋና ጸሐፊ ጋር የመጀመሪያውን ውይይት ታህሳስ 4 1982 ዓመተ ምህረት አካሄድን። እዚህ ላይ ከ30 ዓመት በላይ የተደረገን ስብሰባ እንዴት ቀኑን ማስታወስ ቻልክ? እንዴትስ ውይይቱን በዝርዝር ማቅረብ ተቻለ? የሚሉ ጥያቄዎች ሊነሳ ይችላል። መነሳታቸውም አግባብነት አለው። ስለዚህ ትንሽ ጊዜ ወስጄ በተከታታይ ለማቀርባቸው ዝርዝር መረጃዎች ምንጬን ላሳውቅ። በኢሰፓ አመራር ባህል አብዛኛዎቻችን የቀን ተቀን ማስታወሻዎችን የመያዝ የዳበረ ልምድ ነበረን። መንስኤውን በትክክል ባላውቀውም ነገሩ በፓርቲ አሰራር በማናቸውም ወቅት ሊከሰት በሚችል ግጭት ወይም አለመግባባት ራስን ለመከላከል ሲባል የተጀመረ ይመስለኛል። በዚህ የተነሳ በየትኛውም ደረጃ የሚገኝ የኢሰፓ ካድሬ በዚህ ወር፣ በዚህ ቀን፣ አልፎ ተርፎ በዚህ ሰዓት የት ነበርክ ተብሎ ቢጠየቅ አጀንዳውን ገለጥ ገለጥ አድርጎ በተባለው ወቅት የት እንደነበረ፣ ምን ሲሰራ እንዳሳለፈ ለመግለጽ ምን ጊዜም አይወስድበትም። እኔም ከማዕከላዊ ፕላን ወደ ኢሰፓኮ ከተዘዋወርኩ ጊዜ አንስቶ የዕለት ተዕለት ማስታወሻ የመያዝ ልማድ አዳብሬ ነበረ። የኔ ልማድ ግን የዕለት ተዕለት ክንዋኔዎችን ሳይሆን በዋና ጉዳዮች ላይ ወይም ስብሰባዎች ላይ ብቻ የሚያተኩር ነበረ። በዚህ መልክ የያዝኳቸው ማስታወሻዎች የወያኔ ባለስልጣናት አብረው የግል ንብረቴንና ልብሶቼን፣ መጽሐፍቶቼና ማስታወሻዎቼን ጭምር ዘረፉት። በወቅቱ ከነበርኩበት እስር ቤት ሆኜ አግባብ ላላቸው ባለስልጣናት ቢያንስ መጽሐፍቶቼንና ማስታወሻዎቼን ለማትረፍ ብዙ ደክሜ ነበረ። ጥረቴ ግን ፍሬ አልባ ሆነ። የሚያሳዝነው መጽሐፎቼንና ማስታወሻዎቼ ወቅቱ ክረምት ስለነበረ ጠባቂዎቹ እሳት መሞቂያ ነበር ያደረጓቸው። በዚህ መልክ በሥራ ዘመን ያሰባሰብኳቸው ሰነዶችና ማስታወሻዎች ቢቃጠሉም ለጥንቃቄ ስል ባለፈው ምዕራፍ የገለጽኩትን ለሁለተኛ የኢኮኖሚ ማሻሻያ መሰረት የሆነውን ጥናትና የተወሰኑ ሰነዶችን በአንድ የእጅ ሳምሶናይት ቦርሳ ውስጥ በማድረግ ገና ውድቀታችን እየተቃረበ ሲመጣ ታላቅ ወንድሜ አቶ ተስፋዬ ሲደልል ዘንድ እንዲቀመጥልኝ አድርጌ ነበረ። በዚህ መልክ ካተረፍኳቸው ጥቂት ሰነዶች መካከል አንዱ በ1982 ዓመተ ምህረት እስከ ሚያዝያ 1983 ዓመተ ምህረት ድረስ ባሉት ጊዜያት የተካሄዱ ታላላቅ ስብሰባዎችና ውይይቶችን የያዘው አጀንዳዬ ነበረ። ስለዚህ ወደ ቅይጥ ኢኮኖሚ ለመሸጋገር የተደረጉ ስብሰባዎች፣ ውይይቶች፣ ክርክሮች፣ ስለገጠሙን መሰናክሎች ዝርዝር መረጃ አለኝ።
ከእንግዲህ የማቀርባቸው መረጃዎች በዋናነት ከዚህ ሰነድ የተወሰዱ ናቸው። ስለሆነም እያንዳንዱ ውይይት መቼና እንዴት እንደተካሄደ፣ እነማን እንደተሳተፉ፣ ማን ምን አቋም እንደያዘም ጭምር ለማቅረብ ችግር አልገጠመኝም። ከዚህም በላይ ለውጡን በጋራ ካራመድነው መካከል በሕይወት ከምንገኘው ውስጥ በተለይ ከተኮላ ደጀኔ ጋር እዚህ አዲስ አበባ ተገናኝተን ጊዜ ወስደን በዚህና በሌሎችም ጉዳዮች ላይ በሰፊው ተወያይተናል። ተኮላ ከዚያም አልፎ እሱ ራሱ በማሻሻያ እርምጃዎች ላይ በእንግሊዝኛ ያዘጋጀውን ያልታተመ ግምገማዊ ጥናት ለማገናዘቢያ እንዲረዳኝ ሰጥቶኝ በነጻነት ተጠቅሜበታለሁ። ከመርስዔ እጅጉ ጋር በአካል መገናኘቱ ባይሳካልንም በማሻሻያው ጥናትና ሌሎችም የኢኮኖሚ ጉዳዮችም በኢሜይል ተላልከን በጣም በርካታ መረጃዎችን አጋርቶኛል። በስልክም ጊዜ ወስደን ሰፊ ውይይት አካሂደናል። በዚህ መሰረት በዚህ ክፍል የማቀርባቸው መረጃዎችም ሆነ ትንታኔዎች ከለውጡ ቡድን ግንባር ቀደም አባሎች ዕውቀትና አስተያየት ጋር የተገናዘበ መሆኑን በቅድሚያ መግለጽ እፈልጋለሁ። ታህሳስ 4 ቀን 1982 ዓመተ ምህረት ከፓርቲው ዋና ጸሐፊ ጋር የተደረገ ልዩ ውይይት። እንደ ፓርቲው ከፍተኛ የአመራር አባል ከዋና ጸሐፊው ጋር የምንወያይባቸው ጉዳዮች ሲገጥሙኝ በማንኛውም ጊዜ አግኝቻቸው ለመነጋገር ምንም አይነት ችግር አልነበረብኝም። በእውነት ለመናገር በተለይ ለእኔ የዋና ጸሐፊው ቢሮ ምንጊዜም ክፍት ነበረ። ስብሰባ ላይ ቢሆኑ እንኳን ጉዳዩ አስቸኳይ ከሆነ በቡና የእረፍት ጊዜም ቢሆን መነጋገር፣ መመካከር እችል ነበረ። ከፍ ሲል በጠቀስኩት ቀን ያደረግኩት ውይይት ግን በብዙ መልኩ ከወትሮ የተለየ ነበረ። አጀንዳው የተለየ፣ መልሱም የተለየ ሊሆን ይችል ነበረ። ስለሆነም በቀጠሮዬ መሰረት ወደ ዋና ጸሐፊው ቢሮ ስሄድ ውይይቱ በጎም ክፉም አቅጣጫ ቢይዝ ለሁሉም ነገር ዝግጁ ሆኜ ነበር የሄድኩት። የዕለቱን ውይይት የተለየ ያደረገው አገሪቱ ለ15 ዓመታት ስትመራበት የቆየችውን የእድገት አቅጣጫ እናሻሽል የሚል ድፍረት የተሞላበት አጀንዳ ሐሳብ ይዤ በመቅረቤ ነበረ። ዋና ጸሐፊው በዚህ ጉዳይ ላይ ምናልባትም ከኮሎኔል አጥናፉ አባተ በኋላ የገጠማቸው የመጀመሪያው ተግዳሮት ሊሆን ይችላል። አጀንዳውን ለሀገርም ለእኔም እንደ ግለሰብ በጣም ወሳኝ እንደመሆኑ ጊዜ ወስጄ በሚገባ ተዘጋጅቼበት ነበረ። በዚህ ምክንያት ገለጻውን የጀመርኩት ከምንጊዜውም በላይ በተጠናከረ በራስ የመተማመን መንፈስ ነበረ። ገለጻው ከአንድ ሰዓት በላይ ነበር የወሰደው። በዚህ ጊዜ ውስጥ በዓለም ላይ በተለይም በሶሻሊስት ሀገሮች ስለሚካሄደው ለውጥና ለውጡም በእኛ ላይ እንደ ሀገርም እንደ መንግስትም የሚያሳድራቸውን እንድምታዎች በዝርዝር አስረዳው። ከዚህ በመነሳት በወቅቱ ትልቅ ፈተና ላይ የነበረውን የሀገራችንን አንድነት ለማስከበር፣ የፖለቲካ ስርዓታችን ቀጣይነትን ለማረጋገጥ መሰረታዊ የለውጥ እርምጃዎች መወሰድ ይዋል ይደር የማይባል የወቅታችን አንገብጋቢ ጥያቄ መሆኑን ለማሳመን በሚቻለኝ መንገድ ሁሉ ሞከርኩኝ። ገለጻውን ለማካሄድ የተመራሁበትን ማስታወሻ ይዘትና ዋና ጸሐፊው የሰጡትን መመሪያ ከውይይት በኋላ በጊዜው በዕለት ተዕለት ማስታወሻዬ ላይ በዝርዝር አስፍሬው ነበረ። የውይይቱን ጭብጥ ለመገንዘብ በቀጥታ ከግል ማስታወሻዬ የወሰድኩትን ቀጥሎ እንመልከት። ዓለማችን በአጠቃላይ በከፍተኛ የለውጥ ማዕበል ውስጥ ትገኛለች። በዚህ መሰረት እስከ ዛሬ አምነን ተቀብለን ስናራምዳቸው የነበሩ አስተሳሰቦች፣ አመለካከቶች በማይታመን ፍጥነት በመለወጥ ላይ ይገኛሉ። አገሮች ማህበራዊ እድገታቸውን የሚገዙባቸውና እርስ በርስ የሚተባበሩባቸው፣ የሚረዳዱባቸው አመለካከቶችም እንዲሁ እየተለወጡ ናቸው። በዚህ ምክንያት በርካታ ሀገሮች በተለይ ምስራቅ አውሮፓና ከታዳጊውም ዓለም ካፒታሊስት ያልሆነ የእድገት ጎዳና ሲያራምዱ የኖሩት ሀገሮች የእድገት አቅጣጫቸውን በመገምገም በአዲስ መልክ መቀየስ እየተገደዱ ነው። እኛም በዚህ በዓለም ዙሪያ በመካሄድ ላይ ከሚገኘው የለውጥ ወላፈን ልናመልጥ የምንችልበት መንገድ ወይም እድል የለንም። ወደድንም ጠላነውም ለውጡ በማህበራዊ እድገታችን አቅጣጫና እንዲሁም ከውጭው ዓለም ጋር በሚኖረን ግንኙነት ላይ ተጽዕኖ ማስከተሉ አይቀርም። ከሁሉም በላይ ሕዝባችን የዓለም ማህበረሰብ አካል እንደመሆኑ ለውጡን ያውቃል፣ ይከታተላል። በዚህ ሂደት የሕዝባችንን አመለካከትና አስተሳሰብ እየተለወጠ መምጣቱ አይቀርም። እኛም ከዓለም ጋር እየተለወጥን ካልሄድን በጣም በርካታ ችግሮች ሊገጥሙን ይችላሉ። የኢኮኖሚም ሆነ የፖለቲካ አቋማችን በራሳችን በመካሄድ ላይ ያለውን ለውጥ ለመቋቋም፣ ለመከላከል የሚያበቃን ወይም የሚያስችለን አይደለም። እድገታችን ከውጭ ዓለም ጋር የተያያዘና የተሳሰረ በመሆኑ አብረን ካልተራመድን፣ አብረን ካልተለወጥን የሚገጥመን አደጋ ቀላል አይሆንም። ከሁሉም በላይ የሕዝባችን አስተሳሰብ፣ አመለካከትና ፍላጎትም እየተለወጠ ሲመጣ ከሱም ጋር የሚያቀራርበን፣ አንድ የሚያደርገን መንገድ ካልቀየስን ለረዥም ጊዜ ከሕዝብ ጋር በተቃርኖ ወደፊት መራመድም በጣም አስቸጋሪ ይሆናል። ከሁሉም አቅጣጫ በዙሪያችን የሚካሄደውን ለውጥ እያየን እንዳላየን ሆነን መጓዝ የማንችልበት ደረጃ ላይ ደርሰናል። እነዚህ ሁኔታዎች ሲታዩ እስከ ዛሬ ስንከተለው የነበርነውን ለመጠበቅም ሆነ በምትኩ ለወቅቱ ተስማሚ የሆነ ስርዓት ለመቀየስ የምንገኝበትን ታሪካዊ ወቅት ገምግሞ ለሀገራችን የሚበጅ የመፍትሄ ሐሳብ ማመንጨት ይዋል ይደር በማይባልበት ደረጃ ላይ ደርሰናል። እዚህ ላይ ለውጡ ምንድን ነው? እንዴትስ ሊከሰት ቻለ? እንዴት ሊመለከተን ይችላል? የሚሉ ጥያቄዎች ሊነሱ ይችላሉ። እርግጥ በአሁኑ ወቅት ለውጡ የተሟላ መልኩንና ቅርጹን ይዟል ማለት ያዳግታል። አቅጣጫው ግን ግልጽ ነው። ዛሬ የምንገኝበት ዓለም ከርዕዮተ ዓለም አንጻር የእኛ አብዮት ሲፈነዳ ለአውሮፓውያን አቆጣጠር በ1970ዎቹ መነሻ ዓመታት ከነበረው በጣም የተለየ ሆኗል። በጥቅሉ ዛሬ ዓለም የቀኝ አክራሪዎችና የወግ አጥባቂዎች ርዕዮተ ዓለማዊ አስተሳሰብ አራማጆች የገነኑበት ሆናለች ማለት ይቻላል። በሁሉም አቅጣጫ እንደ አውሮፓውያን አቆጣጠር በ1970ዎቹ አጥቂ የነበረው የግራው የፖለቲካ አመለካከት ዛሬ ተከላካይነት ረድፍ ላይ መቆም ተገዷል። እውነቱን ለመናገር ከማኅበራዊ እድገት አቅጣጫ አስተሳሰብ አንጻር ዛሬ ዓለም ሙሉ በሙሉ ወደ አንድ አቅጣጫ እያመራች ነው ማለት ይቻላል። በአጭርና በቀጥተኛ አነጋገር ለመግለጽ ዓለም ዛሬ ወደ ካፒታሊስት እድገት ጎዳናና አስተሳሰብ በአፋጣኝ እየተለወጠች ነው። በተለይም በኢኮኖሚ ፖሊሲ ረገድ ለውጡ መሰረታዊ ወይም ራዲካል የሚባል ነው። በቅርቡ አንድ አሜሪካዊ ኢኮኖሚስት ለውጡን አስመልክቶ እንደተናገረው በዓለም ላይ ያለው አንድ ፊዚክስ እንደመሆኑ ዛሬም በዓለም ዙሪያ ያለውም አንድ ኢኮኖሚክስ ብቻ ነው በማለት ዓለም ወደ አንድ አይነት የእድገት አቅጣጫ አስተሳሰብ መለወጧን አብስሮናል። አዲሱ አስተሳሰብ በገበያ ሕግጋት መመራት፣ መንግስታዊ አምራች የንግድና ኢንዱስትሪ ይዞታዎችን ወደ ግል ይዞታ ማዞር፣ የማክሮ ኢኮኖሚ አመራርን በጥብቅ የገንዘብ ዝውውር ፖሊሲ ላይ እንዲመሰረት የሚጠይቅ ነው። ዓለም ወደዚህ አይነት የእድገት አቅጣጫ ለውጥ ሊያመራ የቻለው በአንድ በኩል እንደ አውሮፓውያን አቆጣጠር ከ1960ዎቹ አንስቶ በተለይ በእስያ እንደ ደቡብ ኮሪያ፣ ታይዋን፣ ሲንጋፖር፣ ኢንዶኔዥያ፣ ማሌዥያ፣ ሆንግ ኮንግ የመሳሰሉ ሀገሮች በካፒታሊስት ሕግጋት ወይም ገበያ ስርዓት በመመራት ባስመዘገቡት በጣም ከፍተኛ እድገት ሲሆን፣ በሌላ በኩል ደግሞ ከሁለተኛው የዓለም ጦርነት ወዲህ በጣም ፈጣን የኢንዱስትሪ እድገት በማስመዝገብ የዓለምን ማኅበራዊ ሊቃውንት ቀልብ የሳበው የሶቪየት ኅብረት ኢኮኖሚ ለአውሮፓውያን አቆጣጠር ከ1970ዎቹ አንስቶ ከገባበት ቅርቃር ሊያንሰራራ ባለመቻሉ ነበረ። በዚህ መልክ በካፒታሊስቱ ካምፕ ውስጥ የነበሩ ሀገሮች ኢኮኖሚያቸው በጣም በከፍተኛ የእድገት ምጣኔ ወደፊት ሲገሰግስ፣ በሶሻሊስት ካምፕ ሀገሮች ኢኮኖሚያዊ እድገት ካለህበት እርገጥ ሁኔታ መንጭቆ ለመውጣት አለመቻሉ ከካፒታሊስት የእድገት ጎዳና ውጪ ዘላቂነት ያለው እድገት ለማስገኘት የሚቻልበት አማራጭ ፖሊሲ የለም የሚለውን ኢኮኖሚያዊ አስተሳሰብ የሚያጠናክር ሆነ። በዚህ ላይ በተለይ አዲሱ የሶቪየት ኅብረት መሪ ሚካኤል ጎርባቾቭ ቀድሞ በሚስጥር ታፍኖ የኖረውን የሶሻሊስት ሀገሮች የገጠማቸውን ውስብስብ የኢኮኖሚ ተግዳሮቶች ይፋ አደረገው። ይሄም ሶሻሊዝምን እንደ ስርዓት አሻሽሎና ጠግኖ ዕድሜውን ለማራዘም የሚደረገውን ትግል የበለጠ አስቸጋሪ አድርጎታል። በአጠቃላይ የምንገኝበት ዓለም አቀፋዊ ሁኔታ ከኛ ቁጥጥር ውጪ በጣም መሰረታዊ ሊባል በሚችል መልክ እየተለወጠ ነው። ከሁሉ በፊት ይህንን የተለወጠ ሁኔታ መቀበል አስፈላጊ ይሆናል። በዚህ የለውጥ ሁኔታ እኛ እንደ ሀገር ማህበራዊ እድገታችን በምን መልክ ወደፊት ልናራምድ እንችላለን የሚለውን በጥሞና መገምገም፣ ማጤን አማራጭ የለውም። እዚህ ላይ በራሳችን ውስጣዊ አቅም ብቻ ማህበራዊ እድገታችንን ለማፋጠን ያለን እድል በጣም ውስን መሆኑን መገንዘብ ያስፈልጋል።
የሶሻሊስት እድገት አቅጣጫ ስንከተልም ወደምንመኘው የእድገት ደረጃ ለመሸጋገር የሶቪየት ኅብረትና የሌሎችም አንጋፋ ሶሻሊስት ሀገሮች ያልተቆጠበ ድጋፍ ወይም እርዳታ እናገኛለን በሚል ታሳቢ ወይም ግምት ላይ የተመሰረተ መሆኑን ማስታወስ ይገባል። እድገታችንን በዚህ ግምት ብንጀምር የሶሻሊስቱ ካምፕ ቀደም ሲል እንደተገለጸው ከ1970ዎቹ ዓመታት ጀምሮ በገጠማቸው የእድገት መገታት እንዳሰብነው በበቂ ልንደገፍ አልቻልንም። አሁን እንደሚታየው ስርዓቱ ከመሰረቱ በመንገጫገጭ ላይ ይገኛል። መሪዎቹ በመሞከር ላይ እንዳሉት ሁኔታዎች ተመቻችተውላቸው የስርዓቱ ህልውና ቀጣይነት ሊያገኝ ቢችል እንኳ ከእንግዲህ ትኩረታቸው የራሳቸውን ውስጣዊ ችግሮች ለማቃለል ስለሚሆን ሌሎች ሀገሮች የመርዳት አቅማቸው ከወትሮ በጣም የተዳከመ እንደሚሆን አጠያያቂ አይደለም። አቅጣጫችንን ወይም ፊታችንን ወደ ምዕራቡ ዓለም ብናዞርም እዛም የሚገጥመን ሁኔታ ከቀድሞ የተለወጠ ነው። ከአሁኑም የዓለም የገንዘብ ድርጅት IMF፣ የዓለም ባንክ World Bank ከእንግዲህ እርዳታቸው በፕሮግራም ወይም በፕሮጀክት አዋጭነት ብቻ ላይ እንደማይመሰረት እያስጠነቀቁ ነው። ከነዚህ ዓለም አቀፍ የፋይናንስ ተቋማት እርዳታና ብድር ለማግኘት በእነሱ መመዘኛ ተስማሚ የሆነ እድገት ወይም የኢኮኖሚ ፖሊሲ አቅጣጫ መቀየስ እንደ ዋነኛ አስፈላጊ ቅድመ ሁኔታ እንደሚወሰድ በሰፊው እየተነገረ ነው። ይህም ማለት የሀገራችን የኢኮኖሚ ፖሊሲ ገበያ መር ብቻ ሳይሆን መንግስታዊውን የኢኮኖሚ ይዞታዎችም ደረጃ በደረጃ ወደ ግል ይዞታ የሚያዞር መሆን አለበት። በአጭሩ ዛሬ ባለው ሁኔታ ተስማሚ የፖሊሲ ማሻሻያ ካላደረጋችሁ ለእርዳታ ትብብር ብቁ ልትሆኑ አትችሉም እንደሚሉን ጥያቄ የለውም። የዓለም የኢኮኖሚ ሁኔታ ከፍ ሲል ለመግለጽ እንደተሞከረው በመለወጥ ላይ ሲሆን የእኛ ኢኮኖሚ ሁኔታ እጅግ በጣም አሳሳቢና ፋታ የማይሰጥ ችግሮች ውስጥ መውደቁን መገንዘብ አስፈላጊ ይሆናል። የውጭ ምንዛሪያችን ክምችት ከዕለት ወደ ዕለት በጣም እጅግ አሳሳቢ በሆነ መልክ እየተመናመነ በመምጣት ላይ ነው። ከጦርነቱ ቀጠና መስፋፋት ጋር በተለይም እንደ ቆዳ፣ ሌጦ፣ ጥጥ፣ ቅባት እህሎች የመሳሰሉትን የውጭ ንግድ ሸቀጦች ማሰባሰብና ወደ ውጭ ለመላክ መቻሉ በጣም አዳጋች እየሆነ መጥቷል። ባለው ሁኔታ የሚያስፈልገንን የዕዳ ክፍያ ማሟላት እየቸገረን ስለሆነ በጥቂት ጊዜ ውስጥ ከአበዳሪዎቻችን ጋር ወደ መነጋገርና ክፍያ ጊዜን ለማራዘም መደራደር ግድ ይሆናል። ከሁሉ አልፎ ተርፎ ቀጥተኛ የውጭ ምንዛሪ ድጋፍ balance of payment support መፈለጋችንም አማራጭ የለውም። ከዚህ ውጪ የአጭር ጊዜ መፍትሄ የለንም። ምርት ማሳደግ፣ በተለይ ለውጭ ንግድ የሚሆኑ ምርቶችን ማቅረብ ጊዜ ይጠይቃል። ስለዚህ ባለው ሁኔታ የውጭ ምንዛሪ ድጋፍ ለማግኘትና የዕዳ ክፍያ ጫናችንን ለማቃለል ከዓለም የገንዘብ ድርጅትና ከዓለም ባንክ ጋር ተደራድሮ መግባባት ላይ መድረስ አማራጭ የለውም። አገሮች በተናጥል የዚህ አይነት ስምምነት አያደርጉም። በዚህ ላይ ጦርነቶቹ ከጊዜ ወደ ጊዜ እየሰፉ ከመምጣታቸውም በላይ የሚካሄድብንም የፕሮፓጋንዳ ዘመቻም በጣም እየከበደ መጥቷል። በሁሉም ዘንድ ስለኛ የሚነገረው በጣም ግትሮች እንደሆንንና ለለውጥም ለመሻሻልም ምንም አይነት ተነሳሽነት እንደሌለን ነው። ሁሉንም አዳምረን ስንመለከተው በያዝነው መንገድ ማለትም በ1967 ዓመተ ምህረት በቀየስነው እድገት መመሪያ መሰረት ወደፊት መግፋት አለመቻላችን ብቻ ሳይሆን ህልውናችንንም ከጊዜ ወደ ጊዜ በጣም አሳሳቢ እየሆነ መጥቷል። ከሁሉም በላይ በጣም አሳሳቢው እኛ ቀድመን የወደፊቱን አቅጣጫ መንገድ ለማመልከት ካልቻልን ህዝቡ ቀድሞን የለውጥ ጥያቄ አንስቶ ወደ አደባባይ እንዳይወጣ ነው። ተቃውሞ በዚህ መልክ ከተከሰተ ወደ ማንፈልገው አቅጣጫ ግጭት ውስጥም ሊያስገባን ይችላል። ሁኔታዎች ተሰባስበው ወደዚህ ወደማንፈልገው አቅጣጫ ከማምራታቸው በፊት እኛ መቅደም አለብን። ስለዚህ የምንገኝበትን ሁኔታ በጥልቀት ገምግሞ በመካሄድ ላይ ካለው ለውጥና ከህዝባችን ፍላጎት ጋር የሚጣጣም የእድገት መመሪያ ወይም አቅጣጫ መቀየስና ማብራራት ይኖርብናል። ውድ የኢትዮ ሜዳ ተከታታዮች፣ የሻምላው ትውልድ መጽሐፍ ንባባችን ክፍል 66 አብቅቷል። በቀጣይ ክፍል 67ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁን እንድታጋሩን፣ የቻናላችን member በመሆን ዝግጅቶቻችንን እንድትደግፉ አብራችሁን እንድትቆሙ በአክብሮት እንጠይቃለን።